ለሰው ልጅ ሕልውና ቁልፍ በሆነ የሰላም የላቀ አስተዋጽኦ ላደረጉ ግለሰቦችና ተቋማት የሚሰጠው የኖቤል ሽልማት ዛሬ በኖርዌይ መዲና ኦስሎ ለኢፌድሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ይበረከታል። በስድስት ዘርፎች ሽልማትን የሚያጎናጽፈው ድርጅቱ በሰላም ዘርፍ ለሚሰጠው ሽልማት ልዩ ቦታ ይሰጠዋል። ባልደረባችን ብስራት መለሰ ከፈረንጆቹ 2015 ጀምሮ አምስቱ የሰላም ኖቤል አሸናፊዎች እነማን ናቸው፣ በምን ተግባራቸው የሚለውን ሊነግረን ስቱዲዮ ይገኛል። ወደ ብስራት እናልፋለን። ብስራት፣ መቀጠል ትችላለህ።
አመሰግናለሁ አንዱ አለም። እንግዲህ አንተም እንደጠቀስከው ከ2015 ጀምሮ የኖቤል ተሸላሚዎች ማን ናቸው፣ በተለይም በሰላም ዘርፍ የሚለውን ለማንሳት እወዳለሁ። በ2015 የኖቤል አሸናፊ የሆኑት የቱኒዚያ ብሔራዊ የምክክር ማህበር ነው። እንግዲህ ይሄ ማህበር በከፍተኛ ሁኔታ በቱኒዚያ ለመድበለ ፓርቲ ስርዓት መፈጠር ከፍተኛ አስተዋጽኦ በማድረጉ ምክንያት ይሄ ሽልማት ተሰጥቶታል። ቱኒዚያ ከ2011 የአረብ አብዮት በኋላ በርካታ የአረብ ሀገራት መፈራረሳቸው ይታወቃል። እስካሁን ሶሪያ እንደፈረሰች አለች። ሊቢያ በዛው መልኩ ቀጥላለች። እንደዚሁም የመን ፈርሳለች። በግብጽ በጣም በትግል ነው ወደ ሰላማዊ ህይወት የተመለሰችው። ይሁንና ግን በቱኒዚያ ለመድበለ ስርዓት መፈጠር ይሄ ቡድን ከፍተኛ አስተዋጽኦ አድርጓል። በዚህ ምክንያትም በቱኒዚያ የመድበለ ስርዓት ፓርቲ መፈጠር ችሏል። የፖለቲካ ኃይሎች እርስ በርሳቸው መነጋገር እንዲችሉ አድርጓል። ከአረብ አብዮት በኋላ ደግሞ ቱኒዚያ የተሻለ የሚባል ህገ መንግስት ማጽደቅ ችላለች። የፓርላሜንታሪ ምርጫም አድርጋለች። ቱኒዚያ በተረጋጋ ሁኔታ ላይ እንድትቀጥል በማስቻላቸው ነው የ2015 የኖቤል ሽልማት ተሸላሚ የሆኑት። የ2016 አሸናፊ የኮሎምቢያው ፕሬዝዳንት ጁዋን ማኑኤል ሳንቶስ ናቸው። ጁዋን ማኑኤል ሳንቶስ የኮሎምቢያን የ50 ዓመታት የእርስ በርስ ጦርነት እንዲያበቃ በማድረጋቸው ምክንያት ነው የኖቤል አሸናፊ መሆን የቻሉት። እንደሚታወቀው ይሄ ጦርነት ለ6 ሚሊዮን ዜጎች መፈናቀልና ከዛም ባለፈ ደግሞ 220 ሺህ ሰዎችን እንዲቀጠፉ አድርጓቸዋል። በተለይም ከአማጺው ከፋርክ አማጺ ቡድንና በሳቸው መካከል የሰላም ስምምነት ተደርጓል። ይሁንና ይሄ የሰላም ሂደት በህዝቡ እምቢተኝነት የተቋረጠ ቢሆንም የኖቤል የሽልማት ድርጅት ግን ለጥረታቸውና ለሰላም ላደረጉት አስተዋጽኦ የኖቤል ሽልማትን በ2016 ዓ.ም እንዲበረከትላቸው አድርጓል። በ2017 የኖቤል ሽልማት አሸናፊ ዓለም አቀፍ የኒውክለር ማጥፋት ዘመቻ አይካን ነው። አይካን በተለይም በዓለም አቀፍ ደረጃ የኒውክለር አስከፊ ገጽታን ለመከላከል ላደረገው ጥረት የኖቤል ሽልማት እንዲበረከትለት ሆኗል። በተለይም ድርጅቱ ከ100 ሀገራት የተወጣጡ ሰዎች ናቸው ይህንን መንግስታዊ ያልሆነ ድርጅት እየመሩ ያሉት። በ127 ሀገራት ደግሞ የኒውክለር ማስፋፋትንና እንደዚሁም ደግሞ የኒውክለር መጥፎ ገጽታን ለመከላከል ላደረጉት ጥረት ሽልማት አግኝተዋል። በጥረታቸውም አውዳሚውን የጦር መሳሪያ ለመከላከል ያደረጉትም ጥረት ስኬታማ መሆኑን ከግምት በማስገባት ይህ ሽልማት ተበርክቶላቸዋል። በተለይም ደግሞ ሀገራት የኒውክለር ምርታቸውን ከማጥፋት ይልቅ የጦር መሳሪያ ለመያዝ እሽቅድድም እንደሚደረግ የሚታወቅ ነው። አንዳንድ ሀገራት ደግሞ ይህንን ቴክኖሎጂ በይበልጥ እያስፋፉት ነው። ይህንን ለመከላከል ላደረጉት ጥረት ነው ይሄ ሽልማት የተበረከተላቸው። በ2018 ላይ አሸናፊ የሆኑት ደግሞ ሙክዌጌና ናዲያ ሙራድ ይባላሉ። እኚህ ሙክዌጌ የተባሉ ሰው የዲሞክራቲክ ኮንጎ ተወላጅ ናቸው። በሙያቸው ደግሞ ሐኪም ናቸው። የሕክምና ዶክተር ናቸው። በተለይም የወሲብ ጥቃትን በጦር አውድማ ላይ እንደ ጥቃት መሳሪያ የመጠቀም ድርጊትን ለማስቆም ባደረጉት ጥረት ነው። በተለይ በዲሞክራቲክ ኮንጎ የእርስ በርስ ጦርነት ጊዜ ላይ የወሲብ የሚፈጸምባቸውን ሴቶችን ለበርካታ ሴቶች ሕክምና በመስጠት ከፍተኛ ለውጥ እንዲመጣ አድርገዋል። ከዚህም ባለፈ ደግሞ ጥቃቱን ለዓለም አቀፉ ማህበረሰብ በማስተዋወቅና ይህንንም መከላከል በመቻላቸው ነው ሽልማቱን ያገኙት። ሌላዋ ደግሞ ናዲያ ሙራድ ትባላለች። ናዲያ ሙራድ እንደዚሁም በ2018 ላይ አይኤስ በኢራቅ አነስተኛ group ወደ ሆኑት ወደ ያዚዲ የሚባል ማህበረሰብ አለ። እዛ ያዚዲዎች ላይ የወሲብ ጥቃትን እንደ ጦር ስልት ይጠቀም ነበረ። ይሄኛው የሚደረገው ደግሞ በስርዓት ወይም systematically ይሄኛው አካሄድ በአይኤስ ወታደሮች ይደረግ ነበረ። እራሷን ለዓለም ይፋ በማድረግ ይሄ ድርጊት እንዲቆም ከፍተኛ ተጽዕኖ በዓለም ላይ በማድረጓ ምክንያት ነው ሽልማት እንዲበረከትላት የሆነው።
ወደ 2019 ስንመጣ የ2019 አሸናፊ ጠቅላይ ሚኒስትር ዶክተር አብይ ናቸው። ጠቅላይ ሚኒስትር ዶክተር አብይ አህመድ ለሰላምና ለዓለም አቀፍ ትብብር ላደረጉት ጥረት ነው። በተለይም ደግሞ በኢትዮጵያና በኤርትራ መካከል ለ20 ዓመታት የዘለቀውን የሰላም አልባ ጦርነት አልባ ግንኙነት የተሞላበትን ውጥረት እንዲረግብ በማድረጋቸው ምክንያት አሸናፊ መሆን ችለዋል። በተለይም ጠቅላይ ሚኒስትሩ ከዛ ባለፈ ደግሞ በቀጠናው ላይ ላመጡት ለውጥ በእጅጉ የኖቤል የሽልማት ድርጅት ለዚህ ላደረጉት አስተዋጽኦ ከፍተኛ ምስጋናና ክብር እንደተሰጣቸው ነው የጠቀሰው። በተለይም እሳቸው ከመጡ በኋላ ቀጠናው ወደ ተሻለ ሰላምና መረጋጋት ማምራቱን የተገለጸው። በኤርትራና በጅቡቲ መካከል ያለው ውጥረት የተሞላበት ግንኙነት እንዲረግብ ሆኗል። በደቡብ ሱዳን ሁለቱ ወገኖች ወደ ስምምነት መምጣት ችለዋል። ከዛ ባለፈ ደግሞ በኬንያና እንደዚሁም ደግሞ በሶማሌ መካከል ያለውን ውጥረት ማርገብ ችሏል። በሱዳን ደግሞ የተቃዋሚ ኃይሎችና በወታደራዊ ምክር ቤቱ መካከል ያለውን እሰጥ አገባ እንዲፈታ በማድረግ ለ3 ዓመታት በሽግግር ሂደት እንዲቆዩና ከዛ በኋላ ሱዳን ምርጫ የምታደርግበትን ሂደት በማሸማገል መሀል በመግባት ሁለቱ ተቀራርበው እንዲሰሩ በማድረጋቸው በዚህ ምክንያት ሽልማት እንዲያገኙ አድርጓል። ከዛ ባለፈ ደግሞ ኖቤል የሽልማት ማዕከሉ በመረጃው እንዳለው በኢትዮጵያ ውስጥ በተለይም በ100 ቀናት ያመጡት ለውጥ ዶክተር አብይ አህመድ እንዲሸለሙ አድርጓቸዋል። የዲያስፖራ ፖለቲከኞች ወደ ሀገር ውስጥ እንዲገቡ ማድረግ ችሏል። ከዚህ ባለፈ ደግሞ የተቃዋሚ ፖለቲከኞች ከእስር እንዲፈቱ አድርጓል። አሳሪ ናቸው የሚባሉ ህጎች ደግሞ እንዲቀሉና እንዲቀሩ ማድረግ ችሏል። በተለይም ደግሞ የጸረ የሽብርተኝነት ህጉ እንዲለወጥ ማድረጋቸው በዋነኛነት ይጠቀስላቸዋል። እንደዚሁም ደግሞ በሀገር ውስጥ ላደረጉት የሰላም እንቅስቃሴና ሁሉም ተቀራርቦ የተሻለች ኢትዮጵያ ለመፍጠር ላደረጉት ጥረት ነው የኖቤል ሽልማት ይህንን ሽልማት ያበረከተላቸው። ይሄኛው ሽልማት በመግለጫው እንዳመለከተው ከሆነ ጠቅላይ ሚኒስትር ዶክተር አብይ አህመድ ከዚህ በኋላ ሊሰሯቸው ላቀዷቸው የሰላም ስራዎች ያበረታታል በሚልም ሽልማቱ እንዲበረከትላቸው መሆኑን ጠቅሷል። እንግዲህ ዛሬ ከሰዓት በኋላ ለጠቅላይ ሚኒስትር ዶክተር አብይ አህመድ በኖቤል ዋና ጽሕፈት ቤት በኖርዌይ ኦስሎ ይሄ ሽልማት የሚበረከትላቸው ይሆናል።